السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ ቻናሌ ቤተሰቦች፣ እና ይህንን ቪዲዮ ለመጀመሪያም ጊዜ እየተከታተላችሁት ያላችሁ እንኳን ደህና መጣችሁ። የቻናሌ ቤተሰብ ለመሆን subscribe በማድረግ ቶሎ ቶሎ ደግሞ እንዲደርሷችሁ አዳዲስ የምለቃችሁ ቪዲዮዎችን የደወል ምልክቷን all አድርጎ የሚያጥቆሩ። በመቀጠል ዛሬ ይዤላችሁ የመጣሁት የእርጥብ አሰራር ነው። በጣም እንደምትወዱት እርግጠኛ ነኝ፣ ምክንያቱም ለየት ያለ የእርጥብ አሰራር ነው። በመቀጠል ቀጥታ በቃ ወደ ቪዲዮ እንሄዳለን። እስከ መጨረሻው ተከታተሉ። ለእርጥብ መስሪያ የሚያስፈልገን ቲማቲም በሁለት በኩል መልኩ ነው የከተፈው፣ አንዱ በክብ አንዱ በግማሽ ማለት ነው። እንደዚህ አድርጌ ከትፌዋለሁ። ሽንኩርት በደቃቁ በቀጫጭኑ የተከተፈ፣ ቃሪያ፣ ቆንዶ በርበሬ፣ የጥብስ ቅመም፣ ጨው እና ሚጥሚጣን የሚያስፈልገን፣ ዳቦም ያስፈልገናል። ድንችም ያስፈልገናል ማለት ነው። እንቁላሉን ያው ጥጄዋለሁ፣ እየበሰለልኝ ነው፣ ቀቅየዋለሁ። ድንች ደግሞ እንደዚሁ በስሱ የተከተፈ ድንች አለ። ከዛም ዘይት ልክ እንደዚህ መጥበሻ አግዬ ዘይት ጨምሬበታለሁ። ዘይቱ እስከሚፈላ ድረስ፣ በደንብ እስከሚፈላ ድረስ ዘይቱ እንዳይመጥብን ማለት ነው። ችፕሱ ልክ እንደዚህ ድንቹን ከትፈን እንትን ካልን በኋላ፣ ካዳረቅን በኋላ ነው ዘይት ውስጥ መጨመር ያለብን። ምክንያቱም እየተፈናጠረ ዘይት ሊያቃጥለን ስለሚችል ልክ በዚህ መልኩ እንደዚህ ጨምርና እንዳይያያዝብኝ እለያያቸዋለሁ ማለት ነው። እንዳይያያዝብኝ በዚህ መልኩ እስከሚበስል ድረስ ልክ እንደዚህ ችፕሳችንን እንጠብሳለን ማለት ነው። እየበሰለልኝ ነው። በደንብ እስከሚገልጥ ድረስ፣ ዘይቱ እስከሚፈላ ጠብቄ ነው ችፕሱን ድንቹን ያስገባሁት። እንዳይያዝብኝ አሁንም የተያያዙ ካሉ ልክ በዚህ መልኩ ጠብሼ እመለሳለሁ። አሁን ልክ እንደምታዩት በስሎልኛል። ያው ሰዓት ላለመፍጀት ከቆርጫው ነው ማለት ነው። እና በዚህ መልኩ በስሎልኛል። ሙሉን ከዘይቱ እንደዚህ እያንጠፈፍኩ አወጣዋለሁ ማለት ነው። ከዛም በጠበስኩበት ትንሽ ዘይቱን ከቀነስኩት በኋላ ልክ እንደዚህ በስስ የከተፍኩትን ሽንኩርት ነው የምጨምረው። ሽንኩርቱንም በደንብ አድርጌ እንደዚህ ጠበስ ጠበስ አድርገዋለሁ። ዘይቱን ብቻ ነው የቀነስኩለት እንጂ ያው በዛው መጥበሻ ነው። ልክ እንደዚህ በደንብ አድርጌ ጥብስ አደርገዋለሁ ዘይቱን፣ በዘይቱ ማለት ነው። ሽንኩርቱን እንደምታዩት በጣም ስስ ነው የከተፍኩት፣ በጣም በቀጫጭኑ ማለት ነው። አሁን ሽንኩርቱ በስሎልኛል። ከዛ ቲማቲሙን እጨምርበታለሁ። ቲማቲሙና ሽንኩርቱንም ልክ እንደዚሁ በዘይቱ ጥብስ አድርገዋለሁ። እስኪ በስልልኝ ድረስ ልክ እንዳያርብኝ እንደዚህ እያማሰልኩኝ እና መጀመሪያ ነው የምጠቀመው ማለት ነው። ቅመማ ቅመሞችን መጀመሪያ ላይ በደንብ እንዲዋሃዱልኝ ከሽንኩርቱ ከቲማቲሙ ጋር፣ መጨረሻ ላይ ከተጠቀምኩት ምናልባት ሙሉ በሙሉ ላይዋሃድልኝ ስለሚችል ከዚሁ ነው የምጠቀመው ማለት ነው። የተወሰነ መብሰል ከጀመረልኝ በኋላ እንደምታዩት በስሏል። በአብዛኛው በስሏል። አሁን ቅመም ጨምርበታለሁ። የቆንዶ በርበሬና የመጥበሻ ቅመም ነው የጨመርኩበት። አሁን ደግሞ ሚጥሚጣ ነው የጨመርኩበት። ሚጥሚጣውን ነው አሁንም እየጨመርኩበት ያለሁት። ልክ በዚህ መልኩ ቅመማዎችን ከጨመርኩኝ በኋላ፣ ሚጥሚጣውንም ከጨመርኩኝ በኋላ በደንብ አድርጌ አዋህዳቸዋለሁ ማለት ነው። ከላይ ድንቹንም ሳልጨምርበት ችፕሱን፣ ጨውም አሁን መጨረሻ ላይ ደግሞ ጨው ጨምሬበታለሁ።
ይበቃዋል ያልኩትን ያህል ማለት ነው። ይሄን ያህል ለማለት ይከብደኛል መጠኑን እንደ ፍላጎታችሁ ነው ያው መጨመር ያለባችሁ እንደምትፈልጉት መጠን። አሁን በደንብ በስሎልኛል። ከዚህ ችፕሱን ጨምረዋለሁ ማለት ነው። የጠበስኩትን ድንች እሱን እጨምርበታለሁ። በደንብ አድርጌ አዋህደዋለሁ ማለት ነው። በደንብ አድርጌ ትንሽ ያው ስጠብሰው ድንቹ ትንሽ ደረቅ ስላለብኝ ይሄኛው የሽንኩርትና ቲማቲም የጠበስኩት ከሱ ጋር ልክ እንደዚህ በማዋህደው ሰዓት አሪፍ ይሆናል። የደረቅ ያለው ልክ እንደዚህ ረጠብ ይልልናል ማለት ነው። እና በዚህ መልኩ ልክ እንደዚህ እያማሰልኩኝ ሙሉ በሙሉ ከቅመማ ቅመሞቹ ያው እንዲያገኙት ማለት ነው። ሚጥሚጣውም ጨውም ከሁሉም ልክ እንደዚህ አዋህጀዋለሁ ከድንቹና ከዛም ቃሪያ ነው ደግሞ የተጠቀምኩት። ቃሪያ እንደፈለጋችሁ መክተፍ ትችላላችሁ። እኔ ፍሬውና ፍሬው የወጣለት ቃሪያ በክቡ ነው የከተፍኩት። እናንተ እንደፈለጋችሁ መጠቀም ትችላላችሁ። እና ከለሩ እንዴት ነው? በጣም ነው እኔ የወደድኩት፣ የተለያየ አይነት color ስለሆነ። እና አሁን መጨረሻ ላይ እንቁላሉን ነው የምጠቀመው። እንቁላሉ እንዳይፈራርስብኝ ያው ለአይን ደስ እንዲል ከላይ ከላይ ነው ቁጭ ቁጭ የማደርገው። ግን በደንብ አድርጎ የቅመማ ቅመሙ የጨው ሁሉም እንቁላሉን አብሮ ሲዋሃድ በጣም ምርጥ ነው የሚሆነው። በጣም ቆንጆ የሆነ taste ያመጣል። እኔ ግን እንዳይፈረካከስ ያው ለአይን ቆንጆ እንዲሆን በማለት ከላይ ከላይ ብቻ ነው ቁጭ ያደረኩት። ያው እናንተ ስትሰሩ በደንብ ማዋሃድ ትችላላችሁ። ችፕሱን እንዳዋሃድኩት ማለት ነው። ልክ በዛ መልኩ መጠቀም ትችላላችሁ። መጨረሻ ላይ ያው በዳቦ አድርገን እናስተካክለዋለን ማለት ነው። በፈለግነው size እንደዚህ እንቆራርጥና ውስጥ ላይ አስገብተን መመገብ እንችላለን ማለት ነው። ከፈለጋችሁ ከቻፕ መጠቀም ትችላላችሁ። እኔ ከቻፕ እንቁላሉን ስለተጠቀምኩ የተቀቀለ እንቁላል ከቻፕ መጠቀም አልፈለኩም። በዚህ መልኩ ሰንጠቅ አድርጌ ውስጥ ላይ ካስገባው በኋላ ያው ከፋፍዬ አብረን ከቤተሰቦቻችን ጋር እንመገበዋለን ማለት ነው። እንደምታዩት በጣም ቆንጆ ነው። ውድ ተመልካቾቼ ቪዲዮ ከተመቻችሁ like በማድረግ አበረታቱኝ። ለዛሬ ይዤላችሁ የመጣው ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።